እንዴ በርበሬ ከዚህ ከሸክላ አፈር ጋር፣ ቅቤ ከሙዝ ጋር፣ እንጀራ ከዚህ ከሰጋቱራ ከኖራ ጋር እየሸጡ እንደዚህ የከበሩ ሰዎች አሁን እነዚህ ባለጠጎች ናቸው ልትሉኝ ነው? ድሆችማ እነዚህ ናቸው በሰው ሕይወት የሚጫወቱ። ድሆችማ እነዚህ ናቸው። እውነተኛ ባለጸግነትና እውነተኛ ድህነትና ይግባችሁ ወገኖች። አዎ ሃይማኖታችሁ ከጸና፣ ምግባራችሁ ከቀና፣ ጽድቅ ከሰራችሁ፣ በትሩፋት ከተመላለሳችሁ ምዕመናን፣ እውነተኛው ትርጓሜያችን ይሄ ነው። እናንተ ባለጠጎች ናችሁ። እደግመዋለሁ፣ መቸገራችሁ እውነት ነው፣ ግን ባለጸጎች ናችሁ። ምንም የሌላችሁ ይሆናል፣ ሁሉ ያለው እግዚአብሔር ከእናንተ ጋር ነው። ባለጠጎች ናችሁ። የሰው አትመልከቱ። ክፋት ሰርቶ በቀናላቸው ሰዎች አትቅኑ። እናንተ ክርስቲያኖች ናችሁ። ጨዋዎቹ ነው፣ ጨዋዎቹ። የማንንም አትፈልጉ፣ ማንንም አታፈናቅሉ፣ ማንንም አታሰድዱ። እናንተ ጨዋዎቹ ተጸየፉት፣ የዚህን ዓለም አሰራር ተጸየፉት። እና ያለን እኮ ይህ ዓለም ምን እያደረገ እንደሆነና ምን እያደረገ እንደሆነ እኮ እናያለን። አዎ በሰፈር እየተቧደኑ የእሱ ሰፈር ሰዎች ይሰራሉ፣ የሌላ ሰፈር ሰዎች ይራባሉ። አሁን የባለጠግነት ነው። ያንተ ዘርና ያንተ ቋንቋ ተናጋሪ ከሆንክ ታግዘዋለህ። የሌላ ከሆነስ ጀርባን ታዞርበታለህ። አሁን አንተ ክርስቲያን ነህ። ለሌላው ብዙ ቀረጥ ታስጭናለህ፣ ለአንተ ሲሆን ጥቂት ቀረጥ ታስከፍላለህ። አሁን የባለጸግነት የድሆችን ጉዳይ ወዲያው መፍታት እየቻልክ ቢሮክራሲ እያበዛ፣ አዎ ምናምን እንሸጉጡልህ። በዚህ ምክንያት ቆንጆ ቤት ሰርተህ ይሆናል። ባዶ ነው፣ እግዚአብሔር የሌለው ኃጢአት የገነባው፣ የሰው እንባ የገነባው፣ የምስኪኖች ደም የገነባው ይሄ ዓለም እንዴት ፈራሽ ነው! ምድር ደም ባመጣው በደል በግፍ ተሞልታለችና ሰንሰለትን ስራ ይላል እግዚአብሔር። በሰንሰለት የተሞላች ዓለም ናት የምትሆነው። እናንተስ እናንተማ ክርስቲያኖች ናችሁ። ጽድቅ ከሰራችሁ፣ ሃይማኖት ካጸናችሁ፣ እዚህ ኦርቶዶክስ ቤት እንደው ብለምን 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 አልተሳካልኝም፣ እስኪ ሌሎቹ ጋር ደግሞ ልሂድና ልሞክር እያልክ ወጣ ገባ ካልክ አንተ ድሃ ነህ፣ ሃይማኖት የሌለ ምስኪን ነህ። እዋ መቸገርህን አውቃለሁ። ነገር ግን ምንድን ነህ? ነገር ግን ምንድን ነህ? ነገር ግን ምንድን ነህ? የሰርምኔስ ቤተክርስቲያን አለቃ ጳጳስ የልጆቹም የእሱም ሀብት የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ስላለው ነው ባለጸጋ ነው የተባለው እንጂ ቤት የለውም፣ እንጂ ንብረት የለውም። በቃ የእግዚአብሔር ጸጋ ነው ባለጠግነት። ወገኖቼ ንስሐ ካላችሁ፣ ቁርባን ካላችሁ፣ ስነ ምግባር ካላችሁ፣ ጨዋነት ካላችሁ፣ የሰው ፍቅር ካላችሁ፣ በትዳራችሁ ከጸናችሁ፣ ልጆቻችሁን በበጎ ምግባር ካሳደጋችሁ፣ ጠባለ ኪዳን መሸለ ቁርባን ከገሰገሳችሁ፣ ጭምቶች ከሆናችሁ፣ ትሑታን ከሆናችሁ፣ ተሳዳቢዎች ካልሆናችሁ፣ ካልተራገማችሁ እናንተ ባለጸጎች ናችሁ። በጽድቅ ላይ ጽድቅ፣ በምግባር ላይ ምግባር፣ በደግነት ላይ ቅንነት ከጨመራችሁ እናንተ እኮ ባለጸጎች ናችሁ። ይኸው የእግዚአብሔር ቃል ነው።